ሰላም የሀገሬ ልጆች፣ እንደምን አላችሁ? መቼም አዲስ አበባ ውስጥ እንደ ታክሲ ሰልፍና ግፊያ አሰልቺ ነገር የለም ትሉ ይሆናል። አፍጋኒስታናውያን ግን ሰልፍና ግፊያን ከታክሲ ወደ አውሮፕላን ወስደውታል። ሌላ ታሪክ ውስጥ ማለት ነው። ታዲያ በዚህም ከ7 በላይ የሚጠጉ ሰዎች ህይወታቸውን አጥተዋል። ግን ምን ጉድ ነው አፍጋኒስታናውያን እንደዚህ ያደረጋቸው ያለው፣ እንደ ታክሲ ሰልፍ አውሮፕላን እንዲጋፉ ያደረጋቸው ነገር? አሜሪካ ለ20 ዓመታት 51 ሀገሮችን አስተባብራ በጋራ አፍጋኒስታንን ወግታለች። በዛ ጦርነትም ከ2.2 ትሪሊየን ዶላር በላይ ወይም ደግሞ በዓመት 45 ቢሊዮን ዶላር ወይም የኢትዮጵያን አጠቃላይ ሀገራዊ ምርት ሀብት ግማሽ ያክሉን ያክል አጥፍታለች። ግን ይህ ሁሉ አድርጋ የዓለማችን ትልቁ መከላከያ ይዛ፣ ያን ሁሉ መርከብ፣ ያን ሁሉ አውሮፕላን፣ ያን ሁሉ ጦር መሳሪያ ይዛ በክላሽ በታጠቁ አፍጋኒስታናውያን ታሊባን ተሸንፋለች። ይሄ እንዴት ሊሆን ቻለ? ይህ የዘመናችን የዳዊትና የጎልያድ ታሪክ ነው። ይህንም ታሪክ በስንክሳር ዛሬ አብረን እንመለከታለን። ታሊባን ማን ነው? ይህን ሁላ ነገርስ እንዴት ሊያደርግ ቻለ? የዓለማችንን ትልቁ መከላከያ የምትፈራዋን አሜሪካንን እንዴት እንደዚህ አድርጎ ለጥ ሊያደርጋት ቻለ? እሱም በስንክሳር ዛሬ አብረን እንመለከታለን። Like አድርጉ፣ subscribe አድርጉ። አዳዲስ ቪዲዮ ስለቅም እንዳይመልጣችሁ የደወል ምልክቱን መጫን እንዳትረሱ። ያላችሁን ማስተያየት በዚህ ቪዲዮ መጨረሻ ላይ comment ላይ ጻፉልን። አብራችሁን ቆዩ። ጊዜው መስከረም 1 1994 ዓ.ም ነው። ኢትዮጵያ ውስጥ የእንቁጣጣሽ በዓል እየተከበረ ነው። ሁሉም ተሰብስቦ በየቤቱ ዳቦ ተቆርሶ ጠላው ተቀድቶ ሁሉም እየተፍታታ ነው ያለው። ታዲያ በዚህ ጊዜ ላይ በየቤታችን father ብድግ ብሎ እስቲ ዜና ክፈቱ እናንተ ሰዎች፣ 7 ሰዓት እኮ ነው ሲል የሆነ ሰውዬ ለጥ ብሎ ተነስቶ፣ በዛን ጊዜ ደግሞ በአሜሪካ በታሪካቸው አይተው የማያውቁት እጅግ ዘግናኙ የሽብር ጥቃት የደረሰበት ቀን ነበረ። ታዲያም በዚህ ጥቃት ላይ ከ2000 በላይ የሚሆኑ አሜሪካውያን ሕይወታቸውን አጡ። ያንን የሚያህል ግድንግድ ፎቅም እንደ ዱቄት በአንድ ጊዜ ፈረሰ። ታዲያ ከዚህም በኋላ ጆርጅ ደብሊው ቡሽ በአሜሪካ national ቴሌቪዥን ላይ ወጥተው ይህን ነገር እንደሚበቀሉ ቃል ገቡ። በዚህም ዕለት የተፈጸመው ጥቃት 9/11 ተብሎ ስም ወጣለት። 9/11ም በአሜሪካን ታሪክ ውስጥ እጅግ ዘግናኙ የሽብር ጥቃት ነው። ግን 9/11 የተፈጠረበት መንገድ፣ የሆነበት መንገድ፣ ፎቆች የፈረሱበት መንገድ ምናምን በጣም አከራካሪ ነው። እሱም በሌላ ቪዲዮ አብረን የምንመለከተው ነው ስለ 9/11 ታሪክ። ግን አሜሪካ ለዚህ ጥቃት የአሸባሪዎች ሮናልዶ የተባለውን ቢንላደንን ተጠያቂ ያደረገች። የአሸባሪዎች ሜሲ ግን ማን ነው እንዳትሉ። ታዲያ በጊዜው ቢንላደን ይኖር የነበረው በአፍጋኒስታን ውስጥ ነበር። አፍጋኒስታን በጊዜው ያስተዳድር የነበረው ታሊባን ነው። አሜሪካ በተደጋጋሚ ጊዜ ታሊባን ቢንላደንን አሳልፎ እንዲሰጥ ብትጠይቅም ታሊባን ግን ትክክለኛ ማስረጃ ካላገኘው ለአሜሪካን አሳልፌ አልሰጥም፣ ማስረጃው ራሱ ቢገኝበት ራሱ ገለልተኛ በሆነ ሀገር ላይ በገለልተኛ ፍርድ ቤት ነው ጉዳዩ መታየት ያለበት ማለቱ ምክንያት ሳይስማሙ ቀሩ። በዚህም ታዲያ አሜሪካ ታሊባንንም የበቀል ውስጥ አስገባችው። ታዲያም ከዚህ በኋላ አሜሪካ 51 ሀገራትን ሰብስባ የክተት አዋጅ አወጀች። በዚህም አሜሪካና ታሊባን ለ20 ዓመታት ሳያቋርጡ ተዋጉ። ግን ታሊባን ማን ነው? ማን የመሰረተው? እንዴትስ እንደዚህ ኃይለኛ ሊሆን ቻለ? ከዚህም በተረፈ ደግሞ ዋናው ጥያቄ ለምንድን ነው ኦሳማ ቢንላደንን ሊደግፈው የቻለው ታሊባን? ከ1979 የሶቪየት ህብረት ወረራ በኋላ በዛ ወቅት አርበኞች የነበሩ ሙጃሂዲን የተባሉ በጎሳና በብሔር የተከፋፈሉ የተዋጊ ወይም አማጽያን ቡድኖች 1992 ዓ.ም ላይ የእርስ በርስ ጦርነት ጀመሩ። ታዲያ በዚህ ጊዜ በሃይማኖታዊ ትምህርት የታነጹ ሰዎችን ሰብስቦ ሙሐመድ ኦማር የተባለ ሰውዬ ታሊባንን መሰረተ። ታሊባን በተመሰረተ ጊዜ ሁለት ነገሮች ነበር ዓላማ አድርጎ የተነሳው። የመጀመሪያው ያው አፍጋኒስታን በጊዜው በጦርነትና በጎሳ በብሔር በፖለቲካ ስለተከፋፈለች እሷን ወደ አንድነት የማምጣት ስራ። ከዚህም በተረፈ ደግሞ አፍጋኒስታን እስላማዊ ሀገር ስለሆነች በሼሪያ ህግ እንድትመራ ህጉን ማጽደቅ ነበረ። ታሊባን የተመሰረተው ፓሽቱን የሚባሉ የጎሳ አባላት ጋር ነው የተመሰረተው እና እነዚህ ጎሳ አባላትም አፍጋን የሚለውን ስም ራሱ ያወጡት ከነሱ ቋንቋ ነው። ታዲያ ሌሎች አፍጋኒስታናዊነትን ከሚያቀነቅኑ ጎሳዎች ጋር አንድ ላይ በመሆን ታሊባን አቋቋሙ። ስለዚህም ታሊባን እጅግ በከፍተኛ ሁኔታ የአፍጋኒስታናዊነትን ስሜትና ብሔራዊ ስሜትን የሚቀሰቅስ ቡድን በመሆኑ ምክንያት በከፍተኛ ሁኔታ ወጣቶች ይደግፉትና ይቀላቀሉት ጀመር። በዚህ ምክንያት ከተመሰረተ ከ2 ዓመታት በኋላ አፍጋኒስታን ውስጥ ስልጣን ያዘ። በ1996 ዓ.ም የአፍጋኒስታን መሪ ቡድን ሆነ ማለት ነው። ግን ዋናው ጥያቄ ለምን ታሊባን አልቃይዳ ሊደግፈው ቻለ? እንግዲህ ለዚህ ምክንያቱ ከመጀመሪያው የኢራቅና አሜሪካ ጦርነት በኋላ በሳውዲ አረቢያ ውስጥ ከ5000 በላይ የሚቆጠሩ አሜሪካን ወታደሮች ሰፍረው ነበረ። የዚህም ወታደሮች ስራ በደቡባዊ ኢራቅ በኩል ያለን አየር ክልል መቆጣጠር እንዲሁም ደግሞ ሳዳም ሁሴን ሌላ ጥቃት እንዳይፈጽም መከላከል ነበረ። ታዲያም በዚህ ጊዜ እንግዲህ መካና መዲና የሚገኙት እንግዲህ ሳውዲ አረቢያ ውስጥ ነው እንደምታውቁት። ስለዚህ 5000 የአሜሪካ ወታደሮች በሳውዲ አረቢያ ውስጥ መገኘት እነዛን ቅዱስ ስፍራዎች ያራክሳቸዋል ብሎ ስለታመነ በአብዛኛው የሙስሊም ዓለም በኩል ይህ ተቀባይነት አልነበረውም። ከዚህም ባለፈ ደግሞ አሜሪካ የነዳጅ ሀብትን ፍለጋ እንዲሁም ሌሎች ጂኦፖለቲካዊ ጥቅሞችን ፍለጋ የአረብ ሀገራትን እየበዘበዘች ነው። ከዚህም በተረፈ ደግሞ ያልተቋረጠ ድጋፏን ለእስራኤል የሰጠች ነው። በዚህ ምክንያት ደግሞ ፍልስጤማውያንን እያስጨፈጨፈች ነው ብሎ ስለታመነ በአብዛኛው የአረቦችና ሙስሊም ዓለም ላይ አሜሪካ በከፍተኛ ሁኔታ ነበር የምትጠላው። ስለዚህም በዚህ ምክንያት ታሊባንና አልቃይዳ አብሮ ለመስራት ጥሩ ምክንያት ያገኙ ማለት ነው። ይህም ደግሞ በአሜሪካን ውስጥ ከፍተኛ የሆነ ችግር እየፈጠረ መጣ። እንደነገርኳችሁ እንግዲህ በዚህ ቪዲዮ መጀመሪያ ላይ አሜሪካ ለታሊባን አልቃይዳ አሳልፋችሁ ከሰጣችሁ እናንተን አንነካም ብለዋቸው ነበር። ግን ታሊባን አሻፈረኝ አለ፣ ቢንላደንንም አልከዳውም አለ። ታዲያም ከዚህ በኋላ አሜሪካ ዳቦ ቆሎ ቆርጣ በእሱ አዘጋጅታ 51 ሀገራት ሰብስባ ለታሊባን ጦርነት ደገሰችለት። በዚህም ጦርነት ምንም እንኳን ኦሳማ ቢንላደንን ቢገሉትም ለ20 ዓመታት ተዋግተው 2.3 ትሪሊዮን ዶላር አጥፍተው ከ2000 በላይ እነሱ ወታደሮች ሞተውባቸው ከ1114 በላይ የሚሆኑ ደግሞ የአጋር ሀገራት ወታደሮች ሞተው፣ ታሊባን ግን አሁንም አለ፣ አልተሸነፈም። ጭራሽ ቢያስ ብሎ ባለፈው ባሳለፍነው ሳምንት ላይ የአፍጋኒስታን ዋና ከተማ ካቡልን ተቆጣጠረ። ግን እንዴት ታሊባንን ያህል ትንሽ ቡድን ታላቋን አሜሪካ እንዴት ሊያሸንፍ ቻለ? ለዚህ ብዙ ምክንያቶች አሉት። የመጀመሪያው እንግዲህ አሜሪካ የገባችበት መንገድ ነው። አሜሪካ መጀመሪያ ደረጃ ወደ አፍጋኒስታን ስትገባ ታሊባንን ጠላት አድርጋ ነበር የገባችው። ግን አሜሪካ ስለ ቦታው አቀማመጥ፣ ስለ ቦታው ሁኔታ፣ ስለ ህዝቡ አኗኗር የምታውቀው ነገር አልነበረም በትክክል። ታሊባንን በህዝብ ውስጥ የነበረውን ስር የሰደደ ድጋፍና ተቀባይነትንም እዚህ ውስጥ አላስገቡም ነበረ። ከዚህ ቀጥሎ ደግሞ ሌላ ምክንያት ተደርጎ ሊጠቀስ የሚችለው የታሊባን unconventional ወይም ደግሞ ቀጥተኛ ያልሆነ ጦርነት የሚጠቀምበት መንገድ ነው። ታሊባን ከአሜሪካኖች ጋር ሲዋጋ ፊት ለፊት አይዋጋም። ምክንያቱም ግልጽ ነው። አሜሪካ ጦሯ በጣም ከፍተኛ ነው፣ ኃይለኛ ናቸው። ስለዚህ ታሊባን አዲስ አይነት መንገድ ፈጠረ። ልክ እንደ guerrilla warfare አይነት ነገር ሆኖ የመንገድ ዳር ቦምቦችን በመጠቀም በማፈንዳት፣ እንዲሁም ደግሞ ህጻናትን፣ ሴቶችንም ሌሎችን ሰዎችን በመጠቀም ባልተጠበቀ መንገድ የአሜሪካ ወታደሮች ላይና በካቡል በሚገኘው በአሜሪካ በሚደገፈው መንግስት ላይ ጥቃት መፈጸም ጀመረ። በዚህም በአሜሪካውያን ላይ ከፍተኛ ተጽዕኖ ስላመጣ አሜሪካ በጦርነቱ ያወጣችው ወጪ እጅግ ከፍተኛ ነው ያደረገ ማለት ነው። ስለዚህ almost ይህ ጦርነት እንደ ማራቶን ነገር ነው። ምክንያቱም ታሊባን ያደረገው ነገር በትንፋሽ አሜሪካንን በልጦ አሸነፈ እንጂ በጉልበት አሜሪካንን ሊያሸንፍ አልቻለም። ለዚህም ደግሞ ሶስተኛው ምክንያት ደግሞ ታሊባን በአፍጋኒስታናውያን ዘንድ አብዛኞቹ እንግዲህ እንደምታውቋቸው ሙስሊም ናቸው። ስለዚህ ከፍተኛ ድጋፍ አገኘ። ታሊባንም ያደረገው ነገር በአሜሪካ ላይ ጂሃድ ነበር ያወጀው። በዚህ ምክንያት ወደዛ ጦርነት የሚቀላቀሉ ወጣቶች በሙሉ በሙሉ ዓላማና በጸና ሁኔታ ነበረ ወደ ጦርነቱ የሚቀላቀሉት። ስለዚህም አልሸነፍ ባይነታቸው ሚስጥሩ ይሄ ነው ማለት ነው። ግን ታዲያ ይሄ በዓለም ፖለቲካ ውስጥና በአካባቢው ጂኦፖለቲካ ላይ ምን ተጽዕኖ ይፈጥራል? ታሊባን ድሮ ከነበረበት ምህረት የለሽ ስራው አሁን ረገብ ብሏል። እንደ ድሮ ሰዎችን መግደል፣ ማሰቃየት፣ መግረፍ ብዙም አዋጭ እንዳልሆነ የገባው ይመስላል ታሊባን። ስለዚህም መልክ እየሰራ ይገኛል። ማለትም PR፣ public relation፣ ራሱን እያስተዋወቀ ይገኛል። በዚህም እነ ቻይና፣ ራሽያ የመሳሰሉ ሀገራት ለታሊባን ያላቸውን ድጋፍን ማሳየት ጀምረዋል። ስለዚህ ከዚህ በኋላ ለቀጠናው ምን አይነት ነገር ይዞ ይመጣል የሚለው ሌላ አጠያቂና ወደፊት ጊዜ የሚፈታው ነገር ይሆናል። ግን አሁን ወደድንም ጠላንም ታሊባን ጦርነቱን በድል ተወጥቷል። አሜሪካንም ከቪየትናም በኋላ ሌላ ውርደት ተከናንባለች። አሁንም አሜሪካውያን ሌላ ራምቦ ፈጥረው ሆሊውድ ላይ ፊልም ይሰሩ ይሆን ወይንስ አሁን ሽንፈታቸውን ተቀብለው ለመጨረሻ ጊዜ ያምኑ ይሆን? እሱን አብረን የምንመለከተው ይሆናል። ታሊባንስ ለ30 ምናምን ዓመታት የተከፋፈለችውንና በጦርነት የደቀቀችውን አፍጋኒስታን መልሶ መገንባት ይችል ይሆን? እሱን ጊዜ የሚፈታ ይሆናል። እስካሁን ድረስ ግን እኛም ብላችሁ ይህን ቪዲዮ ስለተከታተላችሁት ከልብ ከልብ እናመሰግናለን። Like አድርጉ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አዳዲስ ቪዲዮ ስንለቅም እንዳይመልጣችሁ የደወል ምልክቷን ተጫኑ። ያላችሁን አስተያየት comment ላይ ጻፉልን። በቀጣይ ቪዲዮ በአዲስ እስከምንገናኝ ድረስ ግን ሰላም ለሁላችሁም ይሁን።